ሰላም ጤና ይስጥልኝ። የበረራ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ ያጠናቀርናቸውን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። ከአማራ ክልል ተነስተው ወደ ዋና ከተማዋ አዲስ አበባ በአውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎች ኦሮሚያ ክልል ውስጥ በታጣቂዎች መታገታቸው ተነገረ። አብዛኞቹ የደባርቅ ዩኒቨርሲቲ ተማሪዎች ናቸው የተባሉት መንገደኛ በታጣቂዎች የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ አካባቢ መሆኑን የዓይን እማኞችና የታጋች ቤተሰቦች ለቢቢሲ ገልጸዋል። ከአዲስ አበባ በስተሰሜን 155 ኪሎ ሜትር ርቀት ላይ ከተፈጸመው እገታ የተወሰኑ ተማሪዎች ሲያመልጡ፣ ሌሎች ደግሞ መለቀቃቸው ተነግሯል። ተማሪዎቹ መነሻቸውን ከአማራ ክልል ሰሜን ጎንደር ዞን ደባርቅ ከተማና በባህር ዳር ያደረጉ ሲሆን ሲጓዙባቸው ከነበሩ ታታ ከሚባሉ ሶስት የህዝብ ማመላለሻ አውቶቡሶች ረቡዕ ሰኔ 25 ቀን 2016 ዓ.ም ሸኔ ናቸው በተባሉ ታጣቂዎች መታገታቸው ተነግሯል። አውቶቡሱ ከተማሪዎች በተጨማሪ ልጅ የያዙ እናቶችንና ሌሎች መንገደኞችን አሳፍሮ እንደነበር የጠቆመው ተማሪዎቹ የታጋቾችን ቁጥር ከ120 እስከ 130 ሊሆን እንደሚችል ተነግሯል። ሌላ ከእገታ ሮጣ ማምለጧን የተናገረችው አንዲት ተማሪ ከሶስት አውቶቡሶች ውስጥ እሷን ጨምሮ 56 ሰዎች ማምለጣቸውን ተናግራለች። ታጣቂዎቹ መንገደኞችን ይዘው 5 ኪሎ ሜትር ገደማ ከሄዱ በኋላ በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተኩስ ልውውጥ መደረጉን የአራተኛ ዓመት ተማሪ ተናግሯል። ተማሪዎቹን ለእገታ ማስለቀቂያ ገንዘብ መጠየቃቸውንም ከጓደኞቻቸው እንደሰሙም ተናግረዋል። ስለ እገታው በቢቢሲ የተጠየቀው የደባርቅ ዩኒቨርሲቲ ዝርዝር መረጃ ከመስጠት ተቆጥቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የስራ ጊዜያቸውን አጠናቀው ተሰናብተዋል። በ2011 ዓ.ም የኢሰመኮ ዋና ኮሚሽነር ሆነው የተሾሙት ዶክተር ዳንኤል በቀለ ላለፉት 5 ዓመታት የኢሰመኮ ዋና ኮሚሽነር ሆነው ሲያገለግሉ መቆየታቸው ይታወሳል። ዶክተር ዳንኤል በቀለ የስራ ጊዜያቸው ማጠናቀቃቸውን ተከትሎም በዛሬው ዕለት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ አሰናብተዋቸዋል። ዶክተር ዳንኤል በቀለ በሕዝብ ተወካዮች ምክር ቤት ቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ሰኔ 25 ቀን 2011 ዓ.ም መሾማቸው ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዶክተር ዳንኤል በቀለ የአመራርነት ዘመን ለሰብአዊ መብት ጥሰቶች መንግስትን ተጠያቂ የሚያደርጉ ሪፖርቶችን ሲያወጣ መቆየቱም ተነግሯል። ዶክተር ዳንኤል በቀለ በቅርቡ የአውሮፓ ህብረት ሹማን ሽልማት award እንደተበረከተላቸውም ይታወሳል። የኢሰመኮ ዋና ኮሚሽነር እንደ አውሮፓውያን አቆጣጠር የ2021 ለሰብአዊ መብቶች መከበር የህይወት ዘመን ትግላቸው የጀርመን አፍሪካ ሽልማትን እንዲሁም የአሊሰን ጄስ ፎርጅስ ልዩ የሰብአዊ መብቶች አክቲቪዝም ሽልማቶችን ጨምሮ ከሌሎች ብሔራዊና ዓለም አቀፍ ተቋማት እውቅናዎችን ማግኘታቸውም ይታወሳል። በኢትዮጵያ በህገ ወጥ መንገድ የሚኖሩ ከ10 ሺህ በላይ ስደተኞች መመዝገባቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢሚግሬሽንና ዜግነት አገልግሎት የውጭ ስደተኞች እንዲመዘገቡ ባወጣው ማስታወቂያ መሰረት በኢትዮጵያ በህገ ወጥ መንገድ የሚኖሩ 1467 ስደተኞች መመዝገቡን ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው ገልጸዋል። ጠቅላይ ሚኒስትሩ ቅሬታ የሚነሳበት ይህ የአገልግሎት መስሪያ ቤት በርካታ ማሻሻያዎችን አድርጓል ብለዋል። መስሪያ ቤቱ ከፓስፖርት አሰጣጥ አገልግሎት ጋር በተገናኘ በርካታ ቅሬታ የሚቀርቡበት ሲሆን ጥር 2015 ዓ.ም ሶስት ከፍተኛ ኃላፊዎች ከኃላፊነት መነሳታቸውም ይታወሳል። ጠቅላይ ሚኒስትር ከኃላፊነት ያነሱት የአገልግሎቱን በዋና ዳይሬክተርነት ሲመሩ የነበሩትን አቶ ብሩህ ተስፋ ሙሉጌታን፣ በምክትል ዳይሬክተርነት ሲያገለግሉ የነበሩትን ፍራኦል ጣፋንና ታምሩ ግንበቶንን ነው። ይህን ተከትሎ ወይዘሮ ሰላማዊት ዳዊት ከሐምሌ 12 ቀን 2015 ዓ.ም ጀምሮ ተቋሙን በዋና ዳይሬክተርነት እየመሩ ነው። በቅርቡ የፌዴራል ዋና ኦዲተር በሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት የኢሚግሬሽንና ዜግነት አገልግሎት መስሪያ ቤት ያለ አግባብ በግለሰቦች ስም በተከፈተ አካውንት 17 ሚሊዮን ብር መሰብሰቡን መግለጹ ይታወሳል። የተከማቹ ቅሬታዎች 100% ተፈተዋል ያሉት ጠቅላይ ሚኒስትር አብይ አገልግሎቱ በቀን ይሰጥ የነበረው የፓስፖርት መጠን ከ900 ወደ 1700 ከፍ አድርጓል ብለዋል። ጠቅላይ ሚኒስትሩ እንደገለጹት ከተመዘገቡት ህገወጥ ስደተኞች ውስጥ 18 ሺህ የሚሆኑት ቅጣት ከፍለዋል። ከፍተኛ የጦር አዛዥ የተገደለበት ሄዝቦላ 200 ሮኬቶችን ወደ እስራኤል አስወንጭፏል። የሊባኖሱ ሄዝቦላ ታጣቂ የጦር አዛዡን ግድያ ለመቀበል በእስራኤል ላይ መጠነ ሰፊ የድሮንና የሮኬት ጥቃት አድርሷል። በጋዛ ጦርነት ምክንያት የተቀሰቀሰው በኢራን በሚደገፈው ሄዝቦላና በእስራኤል መካከል ያለው ግጭት እየተባባሰ የመጣ ሲሆን ሁለቱም ወገኖች እንደማይፈልጉት ወደሚገልጹት አጠቃላይ ጦርነት ሊያመራ ይችላል ተብሎ ተሰግቷል። የቅርብ ጊዜ ግጭቶች እንደባለፉት 9 ወራት ሁሉ በድንበር አካባቢ እየተካሄዱ ነው። ቤሩትና ሌሎች የሊባኖስ ክፍሎች ለሁለት ተከታታይ ቀናት በቦምብ ፍንዳታ እየተናጡ ናቸው።
የሊባኖስ ብሔራዊ ዜና አገልግሎት እንደዘገበው ከሆነ የእስራኤል ጀቶች በበርካታ የሀገሪቱ አካባቢዎች ጥቃት እያደረሱ ነው። ሄዝቦላህ ባለፈው ረቡዕ በእስራኤል ጥቃት በደቡብ ሊባኖስ የተገደለውን ወታደራዊ አዛዥ ሞሐመድ ናስር ግድያን ለመቀበል የ200 ሮኬቶችና በርካታ ድሮኖች በ10 የእስራኤል ወታደራዊ ኢላማዎች ላይ ጥቃት ማድረሱን ገልጿል። ናስር በግጭቱ በእስራኤል የአየር ጥቃት ከተገደሉት ከፍተኛ አዛዦች አንዱ ናቸው። የሄዝቦላ ከፍተኛ ባለስልጣን የሆነው ሐሽም ሳይፈዲን ናስርን ለማስታወስ በተዘጋጀ ፕሮግራም ላይ ቡድኑ ማጥቃትን እንደሚቀጥል አመላክተዋል። ሄዝቦላ የጋዛ ጦርነት ከተጀመረ በኋላ ከእስራኤል ጋር ወደ ተኩስ ልውውጥ የገባው ከእስራኤል ጋር እየተዋጋ ላለው የፍልስጤሙ ታጣቂ ቡድን አጋርነት ለማሳየት ነው። የአሜሪካው ፕሬዝዳንት ጆ ባይደን እየበረታባቸው የመጣውን የድጋሚ ምርጫ ፉክክር የማቋረጥ ጥሪ የትም አልሄድም ሲሉ አጣጣሉ። የ81 ዓመቱ የአሜሪካው ፕሬዝዳንት ጆ ባይደን ከሪፐብሊካኑ ተፎካካሪያቸው ዶናልድ ትራምፕ ጋር በቀጥታ ያደረጉትን ክርክር ተከትሎ ከአቋማቸውና ከአእምሯቸው ጤንነት ጋር በተያያዘ ጫናዎች እየበረቱባቸው መጥተዋል። ጆ ባይደን ባሳለፍነው ሳምንት ከዶናልድ ትራምፕ ጋር በቴሌቪዥን በቀጥታ ባደረጉት ክርክር ላይ ደካማ አፈጻጸም አሳይተዋል ነው የተባለው። ጆ ባይደን ድምጻቸው ደክሞ፣ በራስ መተማመናቸው ጠፍቶ፣ አቀርቅረው ሀሳባቸው ተበትኖና አንደበታቸው ተሳስሮ ነበር ክርክሩን የጨረሱት። ይህንን ተከትሎም የጆ ባይደን ፓርቲ የሆነው የዴሞክራቲክ አባላት ፕሬዝዳንቱ በምርጫው ሊሸነፉ እንደሚችሉ ስጋታቸውን በመግለጽ ራሳቸውን በይፋ ከምርጫው እንዲያገሉ ጥያቄ በማቅረብ ላይ ናቸው። ጆ ባይደን በትናንትናው ዕለት በተከበረ የነጻነት ቀን ላይ ትግሉን ቀጥሉ የሚል መፈክር ላሰሙ ደጋፊዎቻቸው ባደረጉት ንግግር የምርጫ ፉክክሩን የማቆም ፍላጎት እንደሌላቸው አስታውቀዋል። በዋይት ሀውስ በተካሄደ ዝግጅት ላይ ንግግር ያደረጉት ባይደን ተረድታችሁኛል፣ እኔ ወደ የትም አልሄድም ብለዋል። ስህተት ሰርቻለሁ ያሉት ባይደን የ90 ደቂቃ የመድረክ ላይ ድክመቴን ሳይሆን ባለፉት 3 ዓመታት የሰራሁትንም መልካም ስራዎች ተመልከቱ ሲሉም ተናግረዋል።
ክቡራን አድማጮቻችን፣ ከበራሪ መረጃ ሰላምታችን ይድረሳችሁ። መረጃ ሰላምታችን ይድረሳችሁ።